ንስሐ ገብተን ሳምንት ሳንቆይ፣ 2 ቀን ሳናድር፣ ወር ሳንቆይ መልሰን የምንሰበር፣ መልሰን በዚያው ኃጢአት ላይ የምንወድቅ እሪያዎች፣ ወዲያው እንታጠባለን፣ ወዲያው ደግሞ እንደገና ሂደን እንከባልላለን። እንደኛ ያለ እሪያ ማን አለ? ኧረ እሪያስ ጥሩ ነው። እሪያ ቢገባ በዚህ ምድር ካለ ጭቃ ነው፣ ከውሃ ሂዶ ይታጠባል። ዘሰ ረስሐ በርስሐተ ጽቡር ይነጽሕ በተሐጽቦ ማይ ይላል። በጭቃ ሰውነቱ የጠወለገበት ሰው ውሃ ሂዶ ቢታጠብ ወዲያው ይለቀዋል ይላል፣ ወዲያው ይነጻል። ነገር ግን አለ በኃጢአት የቆሸሸ ሰው ግን አለ ውቅያኖስ እንኳ ቢገባ ሊነጻ አይችልም። ጣና እንኳን ሂዶ ቢገባ፣ ውሆች ሁሉ የክረምቱ ዝናብ በላዩ ላይ ቢደፋበት እንኳን ሊነጻ ይችላል? ሊጠራ ይችላል እንዴ? አይችልም። ለምን ካላችሁ አፈር፣ ጭቃ ስጋን ነው የሚያቆሽሸው። የሚመጣውም ከውጭ ነው። አያችሁ፣ የሚመጣው ከውጭ ነው። የሚያጎሰቁለው ደግሞ ውጭ ነው። የሚመጣው ከውጭ ነው። ነፍስን ማጎስቆል አይችልም። አቧራ፣ ትቢያ ነፍስን ማቆሸሽ ይችላል እንዴ? አይችልም። በላይ ያለው ልብሳችን፣ በላይ ያለው አካላችን፣ በላይ ያለው ስጋችን ይህንን ያጠወልጋል። የሚገኘውም ከውጭ ነው። የሚያጎሰቁለውም በውጭ ያለ አካልን ነው። ወኃጢአትሰ ትትወለድ እምውስጥ አለ። ኃጢአት ግን የምትገኘውም ከውስጥ ነው አለ። ከየት ነው? ከልብ ነው አለ። የምታቆሽሸውም ውስጥ ነው አለ። ከየት ትመጣለች? ኃጢአት የሚተነው ከውስጥ ነው። ከውስጥ የተወለደው ደግሞ የሚያጠወልገው፣ የሚያጎሰቁለው፣ የሚያሻክረው፣ የሚያበላሸው ውስጥን ነው። ስለዚህ ከውጭ የሚመጣውን አቧራ የምናስወግደው ከውጭ በሚገኝ ውሃ ነው አለ። ከውስጥ የተገኘውን ኃጢአት ደግሞ የምናርቀው ከውስጥ ከልብ በምትወለድ ጸጸት ነው። ኃጢአት ከልባችን አፍልቀን መንጭተን የምንሰራው ስለሆነ ይህ ኃጢአት ጉስቁልና፣ ይህ ትቢያ ሊርቅ ሊወገድ የሚችለው ደግሞ ከውስጣችን በሚወለድ ንስሐ፣ ከውስጣችን በሚመነጭ ለቅሶ፣ ከውስጣችን በሚመነጭ ጸጸት፣ በዚህ ነው ሊጠራ የሚችለው። ወጭ ወራጅ ሕሊና በውስጣችን ስላለ ወደ ኃጢአትም ወደ ጽድቅም እያልን እንኖራለን። ክርስቶስ እንደሚመጣ 5500 ዘመን የተጠበቀው ክርስቶስ፣ አብርሃም የጠበቀው፣ ዳዊት የጠበቀው፣ ሙሴ የጠበቀው፣ ኢሳይያስ በትንቢት የጠበቀው፣ አበይት ነቢያት አበው የጠበቁት፣ መሳፍንት የጠበቁት፣ ስብ እያጤሱ፣ ዕጣን እያጤሱ፣ ስብ እያጤሱ፣ ዕጣን መስዋዕት አድርገው እያቀረቡ፣ የፍየል ደም፣ ላም ደም፣ የበግ ደም፣ የርግብ የዋኖስ ደም መስዋዕት አድርገው ሲጠሩት የነበረው አማናዊው በግ፣ አቤል በግ የተለየ በግ፣ ከሰሎሞን በግ የተለየ በግ፣ ጌዴዎን ካቀረበው በግ የተለየ በግ፣ ዓለምን ኃጢአት የሚያስወግደው በግ፣ 5500 ዘመን ሰው ሁሉ የጠበቀው፣ የተጠማ የሰው ልጅ ሁሉ ሲጠብቀው የነበረ፣ አማን በሰጠን ሲሉት የነበረ፣ የተጠማ ካለ ወደ እኔ ይምጣ ብሎ ሰውን ሁሉ ወደ እርሱ የጠራ ክርስቶስ ነው። አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ከርሠ ምድር ጽውረ ትሬ ለተወዲዮ ውስተ መቃብር እንዘ ውእቱ ይመልእ ኩሎ። አንተ ኪሩቤል ጀርባ ላይ ተቀምጠህ ሳለ በዓለም ሙሉ ነበር። አንተ በመቃብር ላይ ተወስነህ ሳለ በኪሩቤል ጀርባ ላይ ተቀምጠህ ነበረ የሚለውን ካልተረዳ ትስታለህ። ክርስቶስ በማርያም ማኅፀን ተጸነሰ፣ ምን ማኅፀን ቻለው፣ ምን ማኅፀን ወሰነው የሚለውን ጥያቄ ፈጥረህ ስታበቃ ቅዱስ ኤራቅሊስ የተባለ የሃይማኖት አበው ሊቅ እንዘ ሀሎ ውስተ ከርሠ እሙ ያንሶሱ በክነፈ ነፋስ፣ በእናቱ ማኅፀን ሳለ በነፋስ ክንፍ ይበር ነበረ ይላል።
ቀኑ ከረፈደ ከመሸብኝ መጣው ደጃፍ ላይ ቆምኩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ። ቅድመ ዓለም የነበረ፣ ለኩነተ ሥጋ ወደዚህ ዓለም የመጣ፣ ዳግመኛ ይህንን ዓለም ለማሳለፍ የሚመጣ ወልደ አብ ወልደ ማርያም የእግዚአብሔር አብ የባህሪ ልጅ የድንግል የባህሪ ሥጋ ልጅ ኢየሱስ ክርስቶስ።
ከምድር እስከ አርያም ድረስ ገናና ስሙ የከበረ የተመሰገነ ይሁንልን። የመለኮት አዳራሽ መንፈሳዊት ከተማ የአሸናፊ የእግዚአብሔር እናት የማይታይ መለኮትን ያየንባት የማይዳሰሰውን የዳሰስንባት የድህነታችን ምክንያት እመ አምላክ ወላዲተ አምላክ ድንግል ማርያም ስለ አማላጅነቷና ስለ ንጽሕናዋ ስለ ዘለዓለማዊ ድንግልናዋም ክብርና ምስጋና ይድረሳት። የተከበራችሁ
የክርስቶስ ቤተሰቦች፣ ኦርቶዶክሳውያን ወኦርቶዶክሳውያት፣ ምእመናን ወምእመናት፣ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? የወደደን እስከ ሞት ድረስ ያከበረንና ያፈቀረን፣ ስደታችን የተሰደደልን፣ ሞታችን የሞተልን፣ መከራችን የተቀበለልን፣ ቁስላችን የቆሰለልን ኢየሱስ ክርስቶስ በድጋሚ የከበረ የተመሰገነ ይሁንልን። ጠዋት በነበረው ጉባኤ የነበራችሁ ካላችሁ ርዕስ ታስታውሱኛላችሁ? የነበራችሁ ካስታወሳችሁኝ ጥሩ፣ እስቲ አስታውሱኝ። አልነበራችሁም? ካልነበራችሁ አልነበርንም በሉ፣ ሰዓት እንዳንፈጅ። ከነበራችሁ ነበርን በሉ። ደግሞ ኑራችሁም ነበርን ነገር ግን አልያዝንም ከሆነም ደግሞ ነበርን የያዝነውም የለንም በሉ። ጠዋት ነበራችሁ? መልካም። ጠዋት ታስታውሱ ከሆነ የዕለቱን ወንጌል አንስተን የቅዱስ ዮሐንስ መጥምቅን ምስክርነት እግዚአብሔር እንደፈቀደ ተማምረን ነበረ። አሁን ደግሞ ጠዋት ያልነካነውንና ያላየነውን፣ ያልነካነውና ያላየነውን አንድ ቃል አንስተን እግዚአብሔር ሁላችንም በእኔም በእናንተም አድሮ ይመክረናል፣ ይገስጸናል። ይህንንም እንዲያደርግልን ቅዱስ ፈቃዱ ይሁንልን። ርዕሳችን የሚሆነው በእኔ ያልተሰናከለ ንዑድ ክቡር ነው የሚል ይሆናል። በእኔ ያልተሰናከለ ክቡር ነው በሚል እስቲ ያዙት። በእኔ ያልተሰናከለ በሉ እስቲ። ብፁዕ ነው፣ ንዑድ ነው፣ ክቡር ነው። ኃይለ ቃሉ የሚገኘው ይህ ኃይለ ቃል በማቴዎስ ወንጌል ምዕራፍ 11 ከቁጥር 1 ጀምራችሁ እያነበባችሁ ስትሄዱ የሚገኝ የእግዚአብሔር ቃል ነው። በእኔ ያልተሰናከለ ምንድን ነው? ብፁዕ ነው። እስቲ በሉ፣ እስቲ ድገሙት ቃሉን። በእኔ እስቲ በሉ ያልተሰናከለ ብፁዕ ነው። አሁን እስቲ እናንተ ንገሩኝ። አሁን በመስማት ብቻ ሳይሆን በመናገር ደግሞ እንደገና ቃለ እግዚአብሔርን መያዝ አለ። ስናይ በማየት የምንይዘው፣ ስንሰማ ደግሞ በመስማት የምንይዘው፣ ስንናገር ደጋግመን በተናገርን ጊዜ በመናገራችን ወደ ልቡናችን ወደ አእምሯችን ሰርጾ የሚገባ ምስጢር አለና እናንተም ስትናገሩ ጥሩ ነው። ይህንን ቃል የተናገረው ወንጌልን ስጋ ለብሶ በምድር ተመላልሶ ሰው ሰውኛውን ኑሮ ከኃጢአት ብቻ በስተቀር የሰውን ሁሉ ስራ ሰርቶ ስጋውን መጋረጃ አድርጎ፣ ማለት ስጋን ለብሶ ስጋን ተዋህዶ የእኛን የሰዎችን ልጆች ግብር እየሰራ 33 ዓመት ከ3 ወር ምድርን በኪደተ እግሩ የቀደሳት፣ በደሙ የቀደሳት፣ ያነጻት፣ ዳግማይ አዳም ሆኖ ወደዚህ ዓለም የመጣ፣ አዳም ሲሞት አዳምን ለማዳን ሁለተኛው ዳግማይ አዳም ሆኖ የመጣው ከሶስቱ አካል አንዱ አካል የሆነው ኢየሱስ ክርስቶስ እርሱ ነው ይህን ቃል የተናገረው። ክርስቶስ ይህንን የሞተውን ዓለም ለማዳን ሲመጣ በአዳም ተገብቶ አዳም ሊሰራቸው የሚገባቸውን ስራዎች ሁሉ በምድር ላይ ሰርቷል። በአዳም ላይ የተፈረደውን ፍርድ ሁሉ በራሱ ላይ ተቀብሏል። ይህም ማለት በሰው ልጅ ላይ የተፈረደውን ፍርድ ሁሉ እርሱ ራሱ ተቀብሎታል። በእርሱ ቁስል ነሥአ ደዌነ ወጾረ ሕማመነ ይላል ነቢየ እግዚአብሔር ኢሳይያስ። ደዌያችን ነሳ፣ መከራችን ተሸከመ፣ በእርሱ ቁስል እኛ ተፈወስን ይላል። በማን ቁስል? የዚህ ዓለም የሰው ልጅ ቁስል ከሰው ቢጠጋ ቁስልን ይጨምራል እንጂ መድኃኒትን አይሆንም።
የክርስቶስ ቁስል ግን ለዓለም መድኃኒት የሆነ ነው። የዓለምን የኃጢአትን ቁስል የሻረው፣ የዓለምን ሕመም የሻረ የክርስቶስ ሕማሙ መከራው ነው። ክርስቶስ ደግሞ የተቀበለው መከራ በእርሱ ኃጢአት የመጣ አይደለም፣ በእኛ ኃጢአት የመጣ ነው። ክርስቶስ ደግሞ የቆሰለው ቁስል እኛ ልንቆስለው የሚገባንን ቁስል ነው። የተሰደደው ስደትም እኛ ልንሰደደው የሚገባንን ስደት ነው። የሞተውም ሞት እኛ ልንሞተው የሚገባንን ሞት ነው ስለኛ የሞተው። ስለማን የሞተው? የእኛን ሞት ስለኛ የሞተ፣ የእኛን መራራ ስለኛ የጠጣ፣ የእኛን መከራ ስለኛ የተቀበለ፣ የእኛን ግፍ ስለኛ የተገፋ፣ እየሞተ እኛን ሕያው ያደረገ፣ እያለቀሰ እኛን ደስ እንዲለን ያደረገ፣ የዓለም ሁሉ ደስታ ሆኖ ወደዚህ ዓለም የመጣ እርሱ ክርስቶስ ነው። እርሱ ማን ነው? ክርስቶስ ነው። ክርስቶስ ደግሞ ስጋን ለብሶ በአጭር ቁመት በጠባብ ደረት ተወስኖ ሰው እያየው የማይታይ ሲሆን፣ ሰው እየዳሰሰው የማይዳሰስ ሲሆን፣ ሰው ሁሉ እያቀፈው እየሳመው ነገር ግን በዚህ ሁሉ የማይመረመር ሲሆን፣ ስጋን ለብሶ በአጭር ቁመት በጠባብ ደረት ተወስኖ በምድር ተገልጦ ሲታይ የሚያዩት አይሁድ ስጋን ከመልበሱ የተነሳ በስጋው የሚሰራውን ስራ እያዩ ሩቅ ብእሲ ይሉት ነበረ። ወልደ ዮሴፍ ይሉት ነበረ። አምላክነቱን መቀበል አልቻሉም ነበረ። ይሰናከሉ ነበረ። ምን ይሉ ነበረ? ይሰናከሉ ነበረ። አንድ ጊዜ ሰው ነው፣ አንድ ጊዜ አምላክ ነው፣ አንድ ጊዜ ልዑል ነው፣ አንድ ጊዜ ትሑት ነው፣ አንድ ጊዜ ባሪያ ነው፣ አንድ ጊዜ ጌታ ነው፣ አንድ ጊዜ ፈጣሪ ነው፣ ሌላ ጊዜ ደግሞ እንደገና ፍጡር ነው ይሉት ነበረ። እነማን? አይሁድ አትሉም? እነማን ናቸው እንዲህ የሚሉት? አይሁድ እንዲህ ይሉት ነበረ። ስለዚህ ክርስቶስ ምን አለ? በእኔ ያልተሰናከለ ብፁዕ ነው አላቸው። እስቲ በሉ ሁላችሁም ድገሙት። ብፁዕ ውእቱ ዘኢተዐቅፈ ብየ፣ ሰውነቴን አይቶ፣ መዳሰሴን አይቶ፣ መራቤን አይቶ፣ አብሬ ከእርሱ ጋር ስወጣ ስገባ አይቶ፣ በስጋ መገለጤን አይቶ፣ ልዕልናዬን ከድቶ፣ ጌትነቴን፣ ክብሬን፣ ስልጣኔን፣ መለኮቴን፣ አለመመርመሬን ይህንን ረስቶ ዘንግቶ ይህንን ትቶ ሰው ነው ብሎ የሚሰናከል መኖር የለበትም። በዚህ ምክንያት ሰውነቴን አይቶ በሰውነቴ የማይሰናከል ንዑድ ክቡር ነው አለ። ይህንን ቃል ክርስቶስ የተናገረበት ምክንያት ወደኋላ ተመልሰን እንረዳ። ቅዱስ ዮሐንስ መጥምቅ ይህን ሰሞን የእርሱ ግዛት ነውና መጥምቀ መለኮት ጸያሄ ፍኖት መንገድ ጠራጊው መጥምቀ መለኮት ቅዱስ ዮሐንስ ክርስቶስ ከመጣ በኋላ ሄሮድስን ከገሰጸ በኋላ ሄሮድያዳንም ከገሰጸ በኋላ ዮሐንስ መጥምቅን ሄሮድስ እንዲታሰር አድርጎታል። ባጭሩ ምን አድርጎታል? እንዲታሰር አድርጎታል። ዮሐንስ ደግሞ ደቀ መዛሙርት የነበሩት መምህር ነው። የተለየ መምህር ነው ቅዱስ ዮሐንስ መጥምቅ። እንደውም የሐዲስ ኪዳን መምህራን ሁሉ ፊት አውራሪያቸው ነው። ይሄ መምህር እስር ቤት ነው የነበረ እና እስር ቤት እንደሆነ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ብሎ የመሰከረለት ልዑሉ እርሱ እንዴት እንደሆነ ከደቀ መዛሙርቱ መካከል እስር ቤት እንዳለ ሁለቱን ተማሪዎቹን ወደ ክርስቶስ ላካቸው። አካውህና እስጢፋኖስ ናቸው። ማንና ማን? እስጢፋኖስና አካውህ ናቸው። እንዲህ አላቸው፣ እነዚህ ተማሪዎች የቅዱስ ዮሐንስ መጥምቅ ተማሪዎች በክርስቶስ ዙሪያ ያላቸው እምነት ወጣ ገብ ነበረ፣ ወጭ ወራጅ ነበረ። ወጭ ወራጅ ሕሊና ታውቃላችሁ? ወጭ ወራጅ ነበረ።
አምላክ ነውን ወይስ ሰው ነውን የሚል ማለት ነው። ወጭ ወራጅ ሕሊና ነው የኛ ሕሊና አሁን አይደል? ክት ሕሊና የለንም። ሃይማኖቱ ጽኑ የሆነለት ሰው፣ አለት የሆነለት ሰው ወጭ ወራጅ ሕሊና የለበትም። አሁን መላእክት ወጭ ወራጅ ሕሊና የላቸውም። ዲያብሎስ ከበደለ ወዲህ አንድም መልአክ በደለ ሲባል ሰምታችሁ ታውቃላችሁ? ተሰምቶ አያውቅም። ሰው ግን በየጊዜው ይበድላል። ለምንድን ነው መላእክት እስካሁን ከዚያ በኋላ በደሉ፣ አይ ገሌ መልአክ ይህን አደረገ፣ ገሌ መልአክ ይህን አደረገ የሚባል ሰምታችሁ ታውቃላችሁ? የለም። ከዚያ በኋላ ሕሊናቸው ክት ሆኖላቸዋል። ምን ሆኖላቸዋል? ክት ሆኖላቸዋል። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብለው አንድነቱን ሶስትነቱን ክብሩ ሁሉ ሰማያትን ሞላ፣ ቅዱስ ልዩ ንጹሕ ክቡር ብለው ካመሰገኑት በኋላ ትንቢተ ኢሳይያስ ምዕራፍ 6 ላይ እንደምናገኘው ከዚያ በኋላ ሕሊናቸው ክት ሆኖላቸዋል። ወጭ ወራጅ ሕሊና ቀርቶላቸዋል፣ ጠፍቶላቸዋል። ስለዚህ መላእክት ከዚህ በኋላ በደሉ አልተባለም። እኛ ግን እንደ እሪያ ሁልጊዜ ምድር ምድር ስናይ የምንኖር ነን። ከመ እሪያ ከመ ሐራውያ ዘይኔጽር ታሕተ ይላል ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ። እሪያ ምድር ምድርን እንደሚያይ ይላል። ምንን እንደሚያይ? ምድር ምድርን እንደሚያይ፣ እኛ ደግሞ ሁልጊዜ ምድር ምድርን ስናይ እንኖራለን አለ። እሪያ ሁልጊዜ ጭቃ ላይ ሲንከባለል እንደሚኖር፣ ታጥቦ ወዲያው አፈር ላይ ጭቃ ላይ የሚንከባለል እሪያ ነው። ንስሐ ገብተን ሳምንት ሳንቆይ፣ 2 ቀን ሳናድር፣ ወር ሳንቆይ መልሰን የምንሰበር፣ መልሰን በዚያው ኃጢአት ላይ የምንወድቅ እሪያዎች ነን በማለት ይገልጠናል። እኛን ደግሞ ወዲያው እንታጠባለን፣ ወዲያው ደግሞ እንደገና ሂደን እንንከባለላለን። እንደኛ ያለ እሪያ ማን አለ? ማን አለ? ኧረ እሪያስ ጥሩ ነው። እሪያ ቢገባ በዚህ ምድር ካለ ጭቃ ነው፣ ከውሃ ሂዶ ይታጠባል። ዘሰ ረስሐ ይላል፣ በጭቃ በርሳተ ጽቡር ይነጽሕ በተሐጽቦ ማይ ይላል። በጭቃ ሰውነቱ የጠወለገበት ሰው ከውሃ ሂዶ ቢታጠብ ወዲያው ይለቀዋል ይላል፣ ወዲያው ይነጻል። ነገር ግን አለ በኃጢአት የቆሸሸ ሰው ግን አለ ውቅያኖስ እንኳ ቢገባ ሊነጻ አይችልም። ጣና እንኳን ሂዶ ቢገባ ውሆች ሁሉ የክረምቱ ዝናብ በላዩ ላይ ቢደፋበት እንኳን ሊነጻ ይችላል? ሊጠራ ይችላል እንዴ? አይችልም። ለምን ካላችሁ አፈር፣ ጭቃ፣ አፈር ስጋን ነው የሚያቆሽሸው። የሚመጣውም ከውጭ ነው። አያችሁ፣ የሚመጣው ከውጭ ነው። የሚያጎሰቁለው ደግሞ ውጭን ነው። አያችሁ፣ የሚመጣው ከውጭ ነው። ነፍስን ማጎስቆል አይችልም። አቧራ፣ ትቢያ ነፍስን ማቆሸሽ ይችላል እንዴ? አይችልም። በላይ ያለው ልብሳችን፣ በላይ ያለው አካላችን፣ በላይ ያለው ስጋችን ይህንን ያጠወልጋል። የሚገኘውም ከውጭ ነው። የሚያጎሰቁለውም በውጭ ያለ አካልን ነው አለ። ወኃጢአትሰ ትትወለድ እምውስጥ አለ። ኃጢአት ግን የምትገኘውም ከውስጥ ነው አለ። ከየት ነው? ከልብ ነው አለ። የምታቆሽሸውም ውስጥ ነው አለ። እያዳመጣችሁ ከየት ትመጣለች? ኃጢአት የሚተነው ከውስጥ ነው። ከውስጥ የተወለደው ደግሞ የሚያጠወልገው፣ የሚያጎሰቁለው፣ የሚያሻክረው፣ የሚያበላሸው ውስጥን ነው። ስለዚህ ከውጭ የሚመጣውን አቧራ የምናስወግደው ከውጭ በሚገኝ ውሃ ነው አለ። ከየት በሚገኝ ውሃ ነው? ከውጭ በሚገኝ ውሃ ነው። ከውስጥ የተገኘውን ኃጢአት ደግሞ የምናርቀው ከውስጥ ከልብ በምትወለድ ጸጸት ነው። አያችሁ፣ ኃጢአት ከልባችን አፍልቀን አመንጭተን የምንሰራው ስለሆነ ይህ ኃጢአት፣ ይህ ጉስቁልና፣ ይህ ትቢያ ሊርቅ ሊወገድ የሚችለው ደግሞ ከውስጣችን በሚወለድ ንስሐ፣ ከውስጣችን በሚመነጭ ለቅሶ፣ ከውስጣችን በሚመነጭ ጸጸት፣ በዚህ ነው ሊጠራ የሚችለው ይለናል። ስለዚህ እኛ ወጭ ወራጅ ሕሊና በውስጣችን ስላለ ወደ ኃጢአትም ወደ ጽድቅም እያልን እንኖራለን። የዮሐንስ መጥምቅ ተማሪዎች በክርስቶስ ላይ እና ካሁን እነ እስጢፋኖስ ይጠራጠሩ ነበር። የሚገርመው ሰው ነው ወይስ አምላክ ነው ይላሉ። በዚህ ምክንያት ክርስቶስ ምን አላቸው መሰላችሁ? ቅዱስ ዮሐንስ መምህራቸው ምን አላቸው መሰላችሁ? ሂዱና ክርስቶስን ጠይቁት አላቸው። ምን በሉት አላቸው? ሂዱና ጠይቁት፣ አንተኑ ዘትመጽእ ወሚመ አው ካልእ ዘንሴፎ፣ ትመጣለህ ብለን የምንጠብቅህ አንተ ነህን ወይስ ሌላ ነውን ብላችሁ ጠይቁት አለ። አያችሁ፣ ክርስቶስ ሲጠበቅ ነበረ ማለት ነው። እየተጠበቀ ነበረ። እንጨት ሰባሪው፣ ውሃ ቀጂው ሁሉ በዚህ ዘመን ሳምራዊቷ ሴት አይታችኋል አይደል? ዮሐንስ 4 ላይ እንዴ እሱማ ይመጣል የተባለውን እሱማ አዎ በዚህ ዘመን ይመጣል ይባላል ብላ መልሳለታለች እኮ። ውሃ ጠጭኝ ሲላት አይ አይሁዳውያንና ሳምራውያን እኮ ህብረት የላቸውም አለችው። አንቺ ከመ መኑ ውእቱ ሶበሰ አእመርኪ ከመ መኑ ውእቱ ዘሰአለኪ፣ ውሃ ጠጭኝ ብሎ የሚለምንሽ ማን እንደሆነ ብታውቂ ኑሮ አንቺ ራስሽ ውሃ በለመንሽው ነበር አላት። ውሃ የሚለምናት እኮ የዓለም ሁሉ የህይወት ውሃ ነው። የህይወት መጠጥ ነው ውሃ የሚለምናት። እሷ ግን አላወቀችም። በዘር ሄደችና አንድነት የለንም እንዴት ይሄ ሊሆን ይችላል አለች። እንዴት ይሄ ሊሆን ይችላል እንዴ? አንተኑ ተዐቢ እምጳውል እምያዕቆብ አቡነ፣ በዚያውስ ላይ እንደዚህ የምትለኝ እኔ ከምሰጠው ውሃ የሚጠጣ አይጠማም ሲላት፣ አንተ ከአባታችን ከያዕቆብ ትበልጣለህ እንዴ አለችው። የያዕቆብ ጌታ መሆኑን አላወቀችማ። የያዕቆብ አምላክ መሆኑን አልተረዳችም። እሷ የለም አላወቀችም። ይህንን አላወቀችም። ስለ ክርስቶስ ሲነግራት ግን ምንድን ነው ያለችው? አይ እርሱንማ እናውቃለን፣ እንደሚመጣ እናውቃለን አለችው። ምን እንደሚል? እንደሚመጣ እናውቃለን አለችው። ሴቲቱ እኮ ናት ውሃ እየቀዳች እንዲህ የምትለው። ሴቲቱ ውሃ እየቀዳች ክርስቶስ እንደሚመጣ 5500 ዘመን የተጠበቀው ክርስቶስ፣ አብርሃም የጠበቀው፣ ዳዊት የጠበቀው፣ ሙሴ የጠበቀው፣ ኢሳይያስ በትንቢት የጠበቀው፣ አበይት ነቢያት አበው የጠበቁት፣ መሳፍንት የጠበቁት፣ ስብ እያጤሱ፣ ዕጣን እያጤሱ፣ ስብ እያጤሱ፣ ዕጣን መስዋዕት አድርገው እያቀረቡ፣ የላም በግ፣ የፍየል ደም፣ የላም ደም፣ የበግ ደም፣ የርግብ የዋኖስ ደም መስዋዕት አድርገው ሲጠሩት የነበረው አማናዊው በግ፣ ከአቤል በግ የተለየ በግ፣ ከሰሎሞን በግ የተለየ በግ፣ ጌዴዎን ካቀረበው በግ የተለየ በግ፣ የዓለምን ኃጢአት የሚያስወግደው በግ፣ 5500 ዘመን ሰው ሁሉ የጠበቀው፣ የተጠማ የሰው ልጅ ሁሉ ሲጠብቀው የነበረ፣ ውሃ ማን በሰጠን ሲሉት የነበረ፣ ሲመጣ የተጠማ ካለ ወደ እኔ ይምጣ ብሎ ሰውን ሁሉ ወደ እርሱ የጠራ እርሱ ክርስቶስ ነው። እርሱ ማን ነው አልኳችሁ? ስለዚህ ክርስቶስን ይጠባበቁት ነበረ ሰዎች ሁሉ። እነዚህን ተማሪዎች ሂዱና አላቸው፣ የምትመጣው አንተ ነህ የምንጠብቅህ ወይስ ሌላ ነው አለ። አንተ ነህ የምንጠብቅህ፣ እየተጠበቀ ነው። አያችሁ፣ ዮሐንስ ነው የላካቸው። ግን ለምንድን ነው የላካቸው መሰላችሁ? አሁን ዮሐንስ ክርስቶስን የማያውቀው ሆኖ እንዲህ ብሎ የሚጠይቅ የሚልክ አያውቀው ብሎ ነው? ከማኅፀን ጀምሮ የሚያውቀው ክርስቶስ አይደለም እንዴ? ታዲያ ለምን እንዲህ አለ ከተባለ እነርሱ እንደተጠራጠሩ አውቆባቸው ነበረና ለማስተማር ነው። አያችሁ ጥበቡን። ሂዱ ጠይቁ። በፈሊጥ ነው ማስተማር። እያዳመጣችሁ ነው። እናንተ ልጆቻችሁን ስታስተምሩ በፍልጥ ሳይሆን በፈሊጥ ነው። በጎመድ ሳይሆን በምክር ነው። በትምህርት ነው። በትምህርት። አዎ። ሕፃን የሚቆጣበት ጊዜ አለ። በእርግጥ የሚገሰጽበትም ጊዜ አለ እኮ። የተማረውን ባጠፋ ጊዜ ሕፃን ይገረፋል። ታውቃላችሁ? የኔታ ደግሞ እኮ ግርፋታቸው ይጣፍጣል። እንዳሁኑ ዘመን መምህራን በ class ውስጥ በጥፊ ነው የሚመቷችሁ አይደል? ነው አስጎንብሰው ነው የሚረግጧችሁ? እንዴት ነው የሚያደርጓችሁ? እነ የኔታ ግን ያጋድሙና ለበቂ ይቆርጡና ወይ አለንጋ ያዘጋጁና ይባርኩታል፣ ይጸልዩበታል። በስመ አብ ይሉታል። አያችሁ፣ ሊገርፉ ሲሉ ራሱ ለዛ አላቸው። ያ ግርፋታቸው ሳይሆን ይቀራል ትምህርት የሚገልጠው። ይገርፉታል ሕፃኑን ቀስ አድርገው። ከዚያ በኋላ ድንቁርናው ይለቀዋል። የሚገርማችሁ ትዕቢቱ ይለቀዋል። አልታዘዝም ባይነቱ።
እንዴ ክርስቶስም እኮ በሕፃንነቱ ሊማር ሂዶ ተገርፏል። ተገርፏል እኮ ክርስቶስም ታምረ ኢየሱስ ላይ እናገኘዋለን። መምህር ገርፎታል። አያችሁ፣ መምህር የተማረ ተማሪ የተማረውን ሲያጠፋ ይቀጣል። እናንተ የምትቀጡት በሌላ ነው። ደንቆሮ ቢሆን እኮ አትቀጡትም። ሲጀመር አልታዘዛችሁ ሲል ነው የምትገስጹት። እነዚህን ተማሪዎች ቅዱስ ዮሐንስ በጥበብ ሊያድናቸው ፈለገና ሂዱና ጠይቁት አላቸው። ከክርስቶስ ዘንድ ሄዱ። ሄዱና ትመጣለህ ብለን የምንጠብቅህ አንተ ነህን ወይስ ሌላ ነው አሉና ጠየቁት። ክርስቶስ ደግሞ ምን እንዳላቸው ታውቃላችሁ? ሁሩ ወዜንውዎ፣ ሂዱና ለዮሐንስ ያያችሁትና የሰማችሁትን ንገሩት አላቸው። ሂዱና እስቲ በሉ ሁላችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት። ምን ያላችሁትና ለማን ንገሩት? ዮሐንስ ወደ እርሱ ላከ። እሱ ደግሞ እንደገና ሂዱና ለዮሐንስ ንገሩት አለ። ምን አይተው ነበረ ከተባለ እውራን ይሬእዩ በሉት አለ። ሂዱና ዮሐንስ ታስሮ ነው ያለ፣ ሂዱና ንገሩት፣ እውራን እያዩ ነው በሉት ሂዱና አለ። ወጽሙማን ይሰምዑ አለ። ደንቆሮች እየሰሙ ነው በሉት አለ። በሃማን ድዳዎች እየተናገሩ ነው ብላችሁ ሂዱና ንገሩት። ጎባጣዎች እየተናገሩ እየዳኑ ነው። ወሙታን ይትነስኡ፣ ሙታን እየተነሱ ነው። ለምጻሞች እየዳኑ ነው። ሽባዎች እየተተረተሩ ነው። አንካሳዎች እየተራመዱ ነው። በሉና ሂዳችሁ ንገሩት አለ። ሂዱና ለማን ንገሩት? ዮሐንስ እስር ቤት ቢሆንም እንኳን ይሄን መስማቱ ምን ድንቅ ነው። የታሰረለትን ጌታ ይሄን ታምር ማዳመጡ። የታሰረው ለክርስቶስ ነው። ስለ ክርስቶስም ሲናገር ስለ ወንጌል ነው የታሰረው። ስለ ወንጌል የታሰረው ዮሐንስ ይሄን ዜና ይሰማ ዘንድ ዕውራን እየበሩ ነው በሉት። እየበሩ ነው፣ ወደ ክርስቶስ እየመጡ ዓይናቸው እያበራ ነው። የነጤሜዎስ ዓይናቸው በርቷል። የክሌቱ የሁለቱ ዕውራን ዓይናቸው እየበራ ነው በሉት። ስር ሳይማስ ቅጠል ሳይበጠስ መድኃኒት ሳይቀመም በቃል ብቻ በሐሳብ ብቻ ጭቃ በመቀባት ብቻ ዕውራን ዓይናቸው እየበራ ነው በሉና ሂዱና ንገሩት አላቸው። እና አሁን ለዮሐንስ ቢነገር ባይነገር ድሮውንስ ያውቀው የለም እንደ ጌትነቱ። ታዲያ ምን ማለት ነው ከተባለ ለዮሐንስ ልቡናችሁ ሂዱና ንገሩት ሲሉ ነው አሉ መተርጉማን። ለዮሐንስ ልባችሁ እስቲ በሉት። ለማን ልባችሁ? ዮሐንስ ለዮሐንስ ልባችሁ ሂዱና ንገሩት። እነሱ አይደል ሲጠራጠሩ የነበር? ዕውራን አይተዋል በሉት። የሚጠራጠር ልባችሁን እኮ ነው። አያችሁ፣ የሚጠራጠር ልባችሁን አንተ ልቤ አንካሳ እየተራመደ አታየውም? ክርስቶስ አንካሳውን ሲያራምደው አታየውምን? የእግዚአብሔርን ስም ሳይጠራ እርሱ እግዚአብሔር ስለሆነ ሲያድን አታየውምን? የሌላ ፈጣሪ ስም ሳይጠራ ፈጣሪ ነውና ሙታንን ሲያስነሳ አታየውምን? ብላችሁ ለልባችሁ ለዮሐንስ ንገሩት። ለማን ንገሩት? ለዮሐንስ ለልባችሁ ንገሩት አለና ብፁዕ ውእቱ ዘይታቅፍ ብዬ አለ። በእኔ ያልተሰናከለ ንገሩኝ እስቲ ሁላችሁ ምንድን ነው? ብፁዕ ነው አለ። ያልተሰናከለብኝ ብፁዕ ነው። በእኔ ያልተሰናከለ ክርስቶስን ሰውነቱን እያዩ የተሰናከሉ ግኖስቲካውያን ያሳዝናሉ። የግሪክ ፈላስፎች በእውነት ያሳዝናሉ። በኋላም የተነሱ መናፍቃን፣ ዛሬም ዓለም ላይ ያሉ መናፍቃን ይበላል፣ ይጠጣል፣ ይደክማል ብለው በሰውነቱ የሚሰራውን ስራ እያዩ የደከሙ ሃይማኖታቸው የቀነሰባቸው ያሳዝኑናል። እግዚአብሔር በእውነት ልቦናቸውን ያብራላቸው። ቅዱስ ኢሬኔዎስ የተባለ የቤተ ክርስቲያናችን ሊቅ በሃይማኖተ አበው ምዕራፍ 7 ላይ እንደዚህ ይላል። ቁጥር 1 ጀምረን ስንመለከት ምን ይላል? ይህንን ሲገልጠው ክርስቶስ አለ፣ ክርስቶስ ከመቤታችን እንደተወለደ መጻሕፍት ይነግሩናል አለ። እስቲ በሉ ሁላችሁ ክርስቶስ እስቲ በሉ ከማን እንደተወለደ እነማን ይነግሩናል? እዩ አሁን እንግዲህ እንዳትሰናከሉ፣ የሚሰናከሉ ሰዎች ይህን ያድምጡ። ክርስቶስ ከመቤታችን እንደተወለደ መጻሕፍት ይነግሩናል።
እመቤታችንማ ሰው አይደለችምን? ከሰውማ ሰው ሁሉ ይወለድ የለ ታዲያ ምን ይደንቃል ትለኝ እንደሆነ ከእመቤታችን እንደተወለደ ይነግሩናል። ከማሁ ያየድአነ ያየድኡነ ከመ ውእቱ ተወልደ እምእግዚአብሔር አለ። ከማርያም እንደተወለደ እንደነገሩን ሁሉ አለ ከእግዚአብሔር አብም በሰማይ እንደተወለደ ይነግሩናል አለ። ከማን እንደተወለደ ይነግሩናል? ምድራዊ ልደቱን ነግረው ምድራዊ ነው ብለህ እንዳትቀር ሰማያዊ ልደቱን ይነግሩሃል። ሰውን የማን ይለኛል ሲል ማቴዎስ 16 ላይ ቅዱስ ጴጥሮስ ምንድን ነው ያለ? አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ነህ አይደል ያለ? የማን ልጅ ነህ ነው ያለ? የሕያው እግዚአብሔር ልጅ ነህ። ከድንግሊቱ መወለዴን አይተው ከሴቲቱ የዘመኑ ፍጻሜ ሲደርስ መወለዴን አይተው ሩቅ ብእሲ ነው፣ እንደ ማንኛውም ነቢይ ነው፣ ተራ ነቢይ ነው እንዳይሉ በሰማይ ከእግዚአብሔር እንደተወለድኩ መጻሕፍት ይናገራሉ። አባቴም የምወደው የምወልደው ለተዋህዶ የመረጥኩት የምመለክበት የምሰገድበት ልጄ ይሄ ነው፣ እርሱን ስሙት ብሎ ማቴዎስ 17 ላይ መስክሮልኛል። አያችሁ። ስለዚህ ምድራዊ ልደቴን አይታችሁ ሰማያዊ ልደቴን ሳታዩ አትሰናከሉ። ይህንን ብቻ መሰላችሁን? ወበከመ ያየድአነ መጻሕፍት ከመ ውእቱ፣ መጻሕፍት ግዙፍ እንደሆነ ይነግሩናል። ግዙፍ ስጋን የሚዳሰስ ስጋ እንዳለው ይነግሩናል። ነገር ግን ግዙፍነቱን ተናግረው በዚሁ አላቆሙም፣ በዚሁ አልጨረሱም። ከማሁ ያየድአነ ከመ ውእቱ መንፈስ አለ ቅዱስ ኢሬኔዎስ። ልክ እንዲሁ መንፈስም እንደሆነ ይነግሩናል። እስመ እግዚአብሔር መንፈስ ውእቱ፣ እግዚአብሔር መንፈስ ነው ይሉናል። ክርስቶስ ደግሞ እግዚአብሔር እንደሆነ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ ተብሎ ተነግሯል። እያዳመጣችሁ ነው። ስለዚህ ግዙፍ ሥጋ መሆኑን አይተህ የሚዳሰስ አካል አለው፣ የሚጨበጥ አካል አለው፣ እንዴት ፈጣሪ ይሆናል ትለኝ እንደሆነ ረቂቅም እንደሆነ ይነግሩሃል አለ መጻሕፍት። መጻሕፍት አለ ወበከመ ይዜንዉነ መጻሕፍት ከመ ውእቱ ወልደ ዳዊት፣ የዳዊት ልጅ እንደሆነ መጻሕፍት ይነግሩናል። እስቲ የዳዊት ልጅ እንደሆነ በሉ። ማቴዎስ 1 ላይ የዳዊት ልጅ ይለዋል ወንጌሉ። የማን ልጅ አልኳችሁ? የዳዊት ልጅ እኮ ነው የሚለው። ዳዊት አባቱን እናውቀዋለን፣ እናቱን እናውቃታለን፣ መቃብሩም በእኛ ዘንድ አለ። እንዴት ሰማያዊ ነው ትለኝ እንደሆነ የዳዊት ልጅ እንደሆነ እንደነገሩን ሁሉ አለ ከማሁ ያየድአነ እግዚኡ ለዳዊት አለ። የዳዊት ጌታም እንደሆነ ይነግሩናል አለ። የማን ጌታ እንደሆነ? የዳዊት ጌታ። አያችሁ፣ የዳዊት ልጅ ነው ብለህ እንዳትክድ፣ የዳዊትም ጌታ ነው። እንዴት የዳዊት ልጅ የዳዊት ጌታ ሊሆን ይችላል? እንዴት ሊሆን ይችላል? አያችሁ፣ በሰውነቱ እንደ ሰውነቱ የዳዊት ልጅ ይባላል። እንደ አምላክነቱ የዳዊት ጌታ ይባላል። እንደ አምላክነቱ የዳዊት ፈጣሪ ነው። እንደ ሰውነቱ ወልደ ዳዊት፣ ወልደ ዳዊት ይለዋል መጽሐፍ ቅዱስ ወንጌል በጠቅላላ። ተሣሃለነ ወልደ ዳዊት፣ የዳዊት ልጅ ሆይ ይቅር በለን አይደል ያሉት ዓይነ ስውሮች። የዳዊት ልጅ ሆይ ይቅር በለን እስቲ በሉላችሁ። የዳዊት ልጅ ሆይ ይቅር በለን ይሉታል በሰውነቱ። የዳዊት ጌታም ይቅር በለን እንለዋለን። የዳዊት ጌታ ሆይ ይቅር በለን እስቲ በሉ ሁላችሁ። የማን ጌታ ሆይ? የዳዊት ጌታ ሆይ እስቲ በሉ ይቅር በለን። ደግሞ እንደ ሰውነቱ የዳዊት ልጅ ሆይ ይቅር በለን። መጻሕፍት አለ፣ እንደውም ምን አለ? መጻሕፍት ከአብርሃም ባሕሪ እንደተወለደ ይነግሩናል። ከማን ባሕሪ እንደተወለደ ይነግሩናል? ነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም፣ የነሳውን ስጋ ከመላእክት ባሕሪ አልነሳውም ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ላይ። ከመላእክት ባሕሪ አልነሳውም፣ የመላእክትን ባሕሪ ባሕሪ አላደረገም፣ የአብርሃምን ባሕሪ ባሕሪ ያደረገ እንጂ ይላል። የማንን ባሕሪ? ስለዚህ የአብርሃምን ባሕሪ ባሕሪ ነው ያደረገው፣ ሩቅ ብእሲ ነው እንዳትለው፣ አብርሃም ሳይወለድ እኔ ነበርኩ ሲል ደግሞ ትሰማዋለህ አለ። ማን ሳይወለድ? አብርሃም ሳይወለድ እኔ ነበርኩ ይልሃል። እንደገና ደግሞ ከአብርሃም እንደተወለደ ይነግራል። እንደ ሰውነቱ የአብርሃም ባሕሪ ነሳ፣ ከአብርሃም ተወለደ ይልሃል። እንደ አምላክነቱ ደግሞ እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ እኔ አለሁ ይላል። እኔ ምን አልኩ? አለሁ ሳይወለድ ብሎ ቀዳማዊነቱን ይነግርሃል። ስለዚህ በእኔ ያልተሰናከለ አብርሃም ስጋው የአብርሃም ልጅ የሚለውን አይተህ አትሰናከል ነው። ይህ ብቻ ሳይሆን አብርሃም ሳይወለድ እኔ ነበርኩ የሚል አለ። የኛውንም ተመልከት። የዳዊት ልጅ የሚለውን ብቻ ይዘህ እንደ መናፍቅ ጫፉን ይዘህ አንጠልጥለህ ጫፉን ብቻ ይዘህ፣ ጫፍ ይዞ መነሳት ለመናፍቅ ልምዱ ነው ልማዱ ነው ይላል ትርጓሜ። ጫፏን ብቻ ይዘህ አትካድ። የዳዊት ልጅ የምትለውን ይዘህ አትሰናከል። የዳዊት ጌታ የሚለው ከሱ ጎን አለ። ያንንም ተመልከት፣ ይህንንም ተመልከት። መጻሕፍት እንደ ተራበ ይነግሩናል አለ። አጠቃላይ ሄሬኔዎስን አንብቡ እናንተ። ይህን ተነግሬ ነው ትምህርቴን የማጠቃልልላችሁ። መጻሕፍት እንደ ተራበ ይነግሩናል አለ። እስቲ እንደ ተራበ ይነግሩናል በሉ። እንደ ተራበ ይነግሩናል። የሚራብ ፍጡር ነው እንጂ እንዴት ፈጣሪ ይራባል ትለኝ እንደሆነ እንደ ተራበ እንደነገሩን፣ እንደ ሰውነቱ ተራበ ብለው ነገሩን። እንደ አምላክነቱ ደግሞ እንደገና ከማሁ ያረድአነ ከመ ውእቱ አጽገበ ርኁባነ አለ። እንደ ተራበ ነግረውን ነበረ፣ የተራቡትንም እንዳጠገበ ነገሩን አለ። እያዳመጣችሁ ነው። ከዚህ የተራበ ተራበ አሉ፣ ከዚያ የተራቡትን አጠገቡ አሉህ። አምላክ ነውና የተራቡትን አጠገበ። ሰውም ስለሆነ ስላልተለወጠ ከዚህ ተራበ ይልሃል። እንደ ሰውነቱ ሲጠማ ታይቷል። ምን ሲል ታይቷል? ተጠማሁ ብሏል። እንደ አምላክነቱ ደግሞ እንደገና የቃናን ውሃ ወይን አድርጎ ለውጦ አጠጥቷል። አትሰናከል ነው ታዲያ። አሁን የክርስቶስን ነገር እያሰብን ክርስቶስ በድንግል ማርያም ማኅፀን ተጸነሰ የሚለውን ብቻ ይዘን የምንሄድ ከሆነ እንሰናከላለን። ተጸነሰ ተጸነሰ ብቻ ሳይሆን በድንግል ማርያም ማኅፀን ሲጸነስ በድንግልና ተጸነሰ የሚለውን መያዝ አለብን። ከመ ኆኅት ዘርእየ ሕዝቅኤል ይላል አባ ጊዮርጊስ ዘጋስጫ። ሕዝቅኤል እንዳየው በር፣ ሕዝቅኤል አንዲት ታላቅ ቤት እንደተቆለፈች እንደተዘጋች አንድ ቀይ ጎልማሳ መጣ ይላል ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ። ሳይከፍት ገባ፣ ሳይከፍት ወጣ አለ። ይሄ ቤት የእስራኤል አምላክ ገብቶበታልና ለዘላለም ተዘግቶ ይኖራል፣ ማንም አይገባበትም አለው ይላል። ለዘላለም ተዘግቶ ይኖራል። የድንግል ማርያም ማኅፀን ድንግልናዋ እንደታተመ እንደተቆለፈ ሳይለወጥ ይኖራል። እምድኅረ ወለደቶ ድንግልናሃ ተረክበ ወመለኮቱ ኢተወለጠ፣ ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ተገኘ ይላል ቅዱስ ኤፍሬም ሶርያዊ። ማኅተመ ድንግልናዋ ሳይለወጥ ተገኘ። ክንፈ ድንግልናዋ ሳይሰበር መጽነሷን ከዚሁ ማመን አለብህ። ጸነሰች ስትል በድንግልና መጽነሱን አትዘንጋ። መጸነስማ ሰው ሁሉ በእናቱ ማኅፀን ይጸነሳል። 9 ወር ከ5 ቀን ይጸነሳል። ክርስቶስ ግን እንደ ሕፃናት ግዕዘ ሕፃናትን አላፋለሰምና በማኅፀን ተወስኗል። በመጠነ አካል የሕፃናትን አካል በሚያክል መጠን በሥጋ በማኅፀኑ አድሯል። ነገር ግን ክርስቶስ በድንግልና ተጸንሷል። ሕፃናት ሁሉ በተፈትሖ ማኅፀን ይጸነሳሉ። ልዩነቱ ይሄ ነው። ልዩነቱ ይሄ ነው። ሕፃናት ሁሉ ሲወለዱ በተፈታ ማኅፀን፣ ማኅተመ ድንግልና በሌለው ማኅፀን ይወለዳሉ። ክርስቶስ ግን ማኅተመ ድንግልናው ባልተለወጠ፣ ክንፈ ድንግልናዋ ባልተለወጠ ድንግል ተወለደ። ልዩነቱ ይሄ ነው። አየው፣ ተወለደ የሚለውን ብቻ ይዘህ አይደለም። ፀሐይ በመስታወት ሲገባ መስታወቱን ሳይሰብረው ገብቶ መስታወቱን ሳይሰብረው ወጥቶ እንዲሄድ፣ ክርስቶስም ማኅተመ ድንግልናዋን ሳይሰብር ሳይለውጥ በማኅፀኑ አደረ። ማኅተመ ድንግልናዋን ሳይሰብር ሳይለውጥ ተወለደ። ከመ ልደተ ንጻሬ ዓይን ወከመ ልደተ ገጽ እምሐፍ ወከመ ልደተ መልክዕ መጽሔት ይላል ያዕቆብ ዘስሩግም። ወዝ ከግንባር ሲወጣ ግንባርን ሳይሰነጥቀው እንደሚወጣ ልክ እንዲሁም ክርስቶስ ከድንግል ሲጸነስ ሲወለድ ማኅተመ ድንግልናዋን ሳይለውጠው ተጸነሰ፣ ተወለደ።
በመስታወት መልካችን ባየነው ጊዜ መስታወቱ ሳይሰነጠቅ መልካችን እንደሚያሳየን ሁሉ ልክ እንዲሁ ድንግል ደግሞ አማናዊ ብርሃን ክርስቶስን ድንግልናዋ ሳይለወጥ ጸንሳ ድንግልናዋ ሳይለወጥ ወለደችልን ይላል። ይሄንን መረዳት ነው አብሯ አምላክነቱን የምትረዳው ይሄንን ስታይ ነው። ተሰደደ የሚለውን ትይዝ ይሆናል። ተሰደደ የሚለውን ይዘ ሄሮድስን ፈርቶ ተሰደደ፣ አዎ ይላል መጽሐፍ። ሄሮድስን ፈርቶ እንዴት ይፈራል? እንዴት ይሰደዳል? ይሄማ ሩቅ ብእሲ ቢሆን ነው ብለህ እንዳትሰናከል፣ ብለህ እንዳትሰናከል። ከዚሁ ጀርባ ምን ይላል መሰለ? ጉየተ ሕፃን አጉየዮ ለሰይጣን፣ የሕፃኑ መሸሽ ሰይጣንን ከሰው ልቡና አባረረው ይላል። ሰይጣንን ከምን አባረረው? አያችሁ፣ ሸሸ የሚለውን ይዘህ አንተ በምታውቀው ቋንቋ፣ አንተ በምታውቀው ግብር መሸሸ ፍርሃት ነው ብለህ እንዳትል። እሱ እየሸሸ ሳለ ሰይጣን ከሰው ልቡና ወጥቶ እየሸሸ ነበረ። ክርስቶስ ሲሰደድ ሰይጣን ከሰው ልቡና እየተሰደደ ነበረ። ክርስቶስ ሲባረር ሰይጣን ከሰው ልቡና እየተባረረ ነበረ፣ እየሸሸ ነበረ። አየህ፣ ተሰደደ የሚለውን ብቻ አይደለም፣ ክርስቶስ ተሰደደ የሚለውን ሳይሆን ለምንስ ተሰደደ ብለህ ስትጠይቅ ከዚያው ይነግርሃል። ስደተኛው አዳምን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት ይላል አባ ሕርያቆስ። አዳም ከገነት በተሰደደ ጊዜ ተስፋው አንቺ ነሽ ይላታል እመቤታችን። ተስፋው ድንግል ማርያም ናት። ተስፋው ድንግል ማርያም ደግሞ እንደገና የዓለም ተስፋ የሆነ ክርስቶስን አመጣችልን። ተሰደደ የሚለውን ሳይሆን ለስደተኛው ለአዳም ተሰዶ ተሰዶ በስደቱ ለስደቱ ሊክስ እንደሆነ ካልተረዳህ ትሰናከላለህ። የተሰደደ ወእምዘ ይሰድዱክሙ እምዛቲ ሀገር ኵዩ ኀበ ካልእታ፣ ከአንዱ ሀገር ሲያሳድዷችሁ ወደ ሌላው ሀገር ሽሹ ብሎ ስደትን ባርኮ እየሰጠን፣ ምንም ባርኮ እየሰጠን፣ ስደትን እየባረከልን ሂዱ ወደ ሌላው እያለ እንደሆነ መረዳት ካልቻልክ ተሰደደ የሚለውን ይዘህ ብቻ ከሄድክ ትሰናከላለህ። ሞተ የሚለውን ይዘህ፣ በስጋ ሞተ የሚለውን ይዘህ በመንፈስ ግን ሕያው ነው የሚለውን ካልያዝክ ትሰናከላለህ። አየው፣ በስጋ ሞተ የሚለውን ይዘህ ሙቶ የለምን ካልክ በመለኮቱ ሕያው ነው የሚለውን ለምን ረሳው? ቅዱስ ጴጥሮስ በመልእክቱ ምዕራፍ 3 ላይ ነው። በመንፈስ ግን ምንድን ነው አለ? ሕያው ነው። ይህንን መዘንጋት የለብህም። ወደ መቃብር ወረደ የሚለውን ብቻ ይዘህ ሙቶ ወደ መቃብር ወርዶ የለምን እንዳትል፣ በከርሰ መቃብር ሳለ በኪሩቤል ጀርባ ላይ ተቀምጦ እንደነበረ ካልተረዳህ ይህንን ትዘነጋዋለህ። አንተ ንቡር ዲበ ኪሩቤል ወአንተ ኅዱር ውስተ ከርሰ ምድር ጽውረ ትርእዮ ለተወዲዮ ውስተ መቃብር እንዘ ውእቱ ይመልእ ኵሎ። አንተ በኪሩቤል ጀርባ ላይ ተቀምጠህ ሳለ በዓለም ሙሉ ነበርክ። አንተ በመቃብር ላይ ተወስነህ ሳለ በኪሩቤል ጀርባ ላይ ተቀምጠህ ነበረ የሚለውን ካልተረዳህ ትስታለህ። ክርስቶስ በማርያም ማኅፀን ተጸነሰ፣ ምን ማኅፀን ቻለው፣ ምን ማኅፀን ወሰነው የሚለውን ጥያቄ ፈጥረህ ስታበቃ ይላል ቅዱስ ኤራቅሊስ የተባለ የሃይማኖተ አበው ሊቅ፣ እንዘ ሀሎ ውስተ ከርሠ እሙ ያንሶሱ በክነፈ ነፋስ፣ በእናቱ ማኅፀን ሳለ በነፋስ ክንፍ ይበር ነበረ ይላል። በምን ክንፍ ይበር ነበረ? በእናቱ ማኅፀን ሳለ በነፋስ ክንፍ ይበር ነበረ። በማኅፀን ሁሉ ዓለምን ይመራ ያስተዳድር ነበረ። ይህንንም መረዳት አብረህ ካልቻልክ ትስታለህ፣ ትሰናከላለህ። ስለዚህ ይህን ሁሉ ተረድቶ፣ ይህንን ተምሮ፣ ይህንን አውቆ በእኔ ያልተሰናከለ፣ እስቲ በሉኝ ሁላችሁ፣ ምንድን ነው አለ? ምንድን ነው አለ? ብፁዕ ነው በእኔ ያልተሰናከለ። አዎ፣ የማቴዎስ ወንጌል ምዕራፍ 21፣ ይችን ነገር ልጨርስላችሁ ነው። ምዕራፍ 21 ቁጥር 44 ላይ ስትመለከቱ አናጢዎች የናቋት ድንጋይ፣ ሐናጺዎች ብትሉም ችግር የለም። አናጢዎች የናቋት ድንጋይ አለ የማዕዘን ራስ ሆነች ይላል። እነማን የናቋት? ሐናጺዎች የናቋት ድንጋይ የማዕዘን ራስ ሆነች አለና ዘሰ ወድቀ ዲበ ይእቲ እብን ይትቀጠቀጥ አለ። በዚች ድንጋይ ላይ ተሰናክሎ የወደቀ ይቀጠቀጣል፣ ይሰበራል። ወለዘኢወድቀት ትደምጾ፣ እርሷ የወደቀችበትም አለ ትፈጨዋለች አለ። ድንጋይዋ ላይም ከወደክ ትሰበራለህ፣ ድንጋይዋም ከወደቀችብህ ትሰበራለህ። ሁለቱንም እኮ ነው። ድንጋይ ላይ የወደቀ ይሰበራል፣ ድንጋይ የወደቀበትም ይሰበራል። ሰው ተሰባሪ፣ ድንጋይ ሰባሪ ነው። በዚያም ቢሉ በዚያ አይደለም አይደለም። ድንጋይ ላይ የወደቀ ምን ይላል? ይሰበራል። እስቲ በሉ። ድንጋይ የወደቀበትስ ምን ይላል? ይሰበራል። ብትወድቅብህም ብትወድቅባትም ተሰባሪ ነህ አለ። አናጢዎች የናቋት ድንጋይ የተባለች፣ በዚች ድንጋይ ላይ የተሰናከለ የወደቀ እሱ ይሰበራል የተባለ ድንጋይ የተባለ አናጢዎች የናቁት የተባለ ኢየሱስ ክርስቶስ ነው። ብዙ ትርጓሜ አለው። አንዱ ነው የምነግራችሁ። ወንጌልም ይላል። ማነው እሱ አልኳችሁ? ሐናጺዎች የናቁት አለ። አይሁድ የናቁት ክርስቶስ ነው። አይሁድ የናቁት፣ አይሁድ የናቁት አንተ የእግዚአብሔር ልጅ ነህ እንዲህ ብለው፣ እግዚአብሔር ነህን፣ የእግዚአብሔር ልጅ ነህን ብለው የዘበቱበት የናቁት እርሱ ክርስቶስ ነበረ። ዮሐንስ ወንጌል ምዕራፍ 7ን ተመልከቱት። ምዕራፍ 7ን አይሁድ በክርስቶስ ምክንያት ይጣሉ ነበረ። እንደውም አንድ ጊዜስ ተጣልተው ነበረ፣ አጉረመረሙ። የሚገርመው እኩሉ ይላል ዮሐንስ ወንጌላዊ፣ እኩሉ አይ ይሄ ሰው ደግ ነው አሉ ይላል። ምንድን ነው አሉ? ኄር ውእቱ አሉ። አረ ደግ ነው ይሄስ፣ ስንራብ እያበላን፣ ስንጠማ እያጠጣን፣ ስንሞት እያነሳን፣ ስንታመም እየፈወሰን፣ ይህማ ደግ ነው አሉ። ወካልአን ይቤሉ አልቦ፣ ሌሎቹ ደግሞ የለም የለም ደግ አይደለም አሉ ይላል። ወአጉረም አንጎራጎሩ ስበሳቸው ሊገጥሙ ሆነ፣ ሊገጥሙ ሆነ። እንዲህ እያሉ እያሉ መጡና ከዚያ እንያዘው እንደውም አሉና ወደ ክርስቶስ መጡ። ምን እንበለው አሉ? እንያዘው ብለው ሄሮድስ እንኳን ሊይዝ አባ ጊዮርጊስ ዘጋስጫ ሄሮድስ ኀሠሠ ይጽብጥ ነፋሰ በአይቴ ይትከሀል ጸቢጠ ነፋስ ይላል። ሄሮድስ ነፋስ ሊጨብጥ ፈለገ። ነፋስ ከመቼ ወዲህ ይጨበጣል? አንተ ሞኝ ይላል። ክርስቶስን ይዞ ይዞ ሕፃናትን ሲገድል መግደል ፈለገ። ፀሐይ ከመቼ ወዲህ ይጨበጣል? እሳት ከመቼ ወዲህ ይያዛል? ነፋስ ከመቼ ወዲህ ይጨበጣል? ይላል። የማይያዘውን ሊይዙት መጡ፣ ሊይዙት መጡ። ነገር ግን ይላል ማንም ደፍሮ እጁን በላዩ ላይ የጫነ የለም። ለምንድን ነው ያልጫኑበት? እንያዘው ብለው መጡና ነገር ግን እጃቸው መጫን አልቻሉም። ለምን ከተባለ እስመ ኢበጽሐ ዲሁ ጊዜው፣ ጊዜው ገና አልደረሰምና ይላል። ምኑ አልደረሰምና? የሚያዝበት ጊዜ አልደረሰማ። በፈቃዱ ነው የሚያዘው። አያችሁ፣ አይሁድ ያዙት የሚለውን ብቻ መያዝ አይደለም። ይኸው ብዙ ጊዜ ሊይዙት መጥተው መያዝ አልቻሉ። ሊይዙት አልተቻላቸውም። ለምን? ክርስቶስ የሚያዝ በራሱ ፈቃድ ነው እንጂ በአይሁድ ጉልበት አይደለም፣ በአይሁድ ኃይል አይደለም። ሊይዙት መጡ። ነገር ግን ማንም እጁን በእርሱ ላይ መጫን አልቻለም። ለምን? ጊዜው ገና አልተያዘምና። ጊዜው ሳይደርስ ሲመጡም ሊይዙት ይመጣሉ። መነ ተኀሥሡ፣ ማንን ትፈልጋላችሁ ሲላቸው ወደ ኋላ ተገልብጠው ይወድቃሉ። ጊዜው ገና ነዋ። ጊዜው ሲደርስ ግን አይ ጊዜው ደርሷል እንግዲህ ብሎ በፈቃዱ ተይዟል። የተያዘው በፈቃዱ ነው። ስለዚህ በምኑ ነው የተያዘ? ክርስቶስ የተያዘ በራሱ ፈቃድ ነው። በፈቃደ ርእሱ። በማን ፈቃድ ነው? በማን ፈቃድ ነው? በራሱ ፈቃድ ነው። ተመልከቱት ሁላችሁ። ድንጋይ አንስተው ክርስቶስን ሊመቱት ፈለጉ። ወነሥኡ እብነ ከመ ይውግርዎ፣ ሊመቱት ድንጋይ አነሱ። ምን አደረጉ? ድንጋይ አነሱና ሊመቱት ሲሉ ምን አላቸው ክርስቶስ? ቆዩ እንጂ አሁን ቆዩ፣ ብዙ ነገር አደረግኩኝ አለ። ብዙኃ ግብረ፣ ብዙ ስራን ሰራው፣ ብዙ ተአምራት አደረግኩላችሁ፣ ብዙ ትሩፋት ሰራሁላችሁ። ነገር ግን አሁን በድንጋይ እንምታ የምትሉኝ በየትኛው ስራዬ ነው አላቸው። እስቲ በየትኛው ስራዬ ነው በሉ ሲላቸው አይሁድ ደግሞ ምን እንዳሉት፣ የጠላት ምስክር እኮ የታመነ ነው አይደል? አዎን ብሎ የተረታ ባላንጋራ ከስሩ የተነቀለው ወይራ አንድ ነው ይላል ትርጓሜ። አንድ ነው። አይሁድ ደግሞ ቆይ በምን ነው ምን አድርጊያችሁ ነው ሲላቸው በእንተ ሠናይሰ ግብርከ ኢንዌግረከ አሉት። አረ ስለ በጎ ስራ አንመታህም ነበር አሉት። አያችሁ፣ በጎ ስራውን እኮ መስክረውለታል ጠላቶቹ ሳይቀሩ። አይ ሲያበላ ያውቁታል፣ ሲያጠጣ ያውቁታል። ሳያርሱ ሳይቆፍሩ ዝም ብሎ ከሰማይ አውርዶ መና የመገባቸው እንደሆነ አውቀውታል። ስለ በጎ ስራህስ አንመታህም ነበረ፣ ታዲያ ለምን ነው ሲላቸው ወባሕቱ በበይነ ጽርፈትከ፣ ስለ ስድብህ ነው እንጂ አሉት። ስለምን ነው እንጂ? ስለ ስድብህ። ምን ብሎ ተሰድቦ ነው? እስመ እንዘ ሰብእ አንተ እግዚአብሔርሃ ትሬሲ ርእሰከ አሉት። ሰው ስትሆን ራስህን እግዚአብሔር ታደርጋለህና፣ ራስህን ምን ታደርጋለህና? እኒህ ሞኞች እግዚአብሔር ዘእምእግዚአብሔር መሆኑን አላወቁም። አምላክ ዘእምአምላክ መሆኑን አልተረዱም። እግዚእ ዘእምእግዚእ፣ ብርሃን ዘእምብርሃን እንደሆነ አላወቁም። ዓለም በእርሱ የተፈጠረ እንደሆነ አልተረዱም፣ አላወቁም። አይመረመሬው አይዳሰሴው እንደሆነ አልተረዱም። ራስን እግዚአብሔር ታደርጋለህ። አይሁድ እንኳን እኮ እግዚአብሔርነቱን እንደሰበካቸው አውቀዋል። አሁን ስለ እግዚአብሔርነቱ ክርስቶስ እግዚአብሔርነቱን የሰበከ እኔ እግዚአብሔር ነኝ፣ እኔ እግዚአብሔር ነኝ፣ እኔ አምላክ ነኝ እያለ አይደለም፣ አይደለም። በስራውም ነው የመሰከረ፣ እየሰራ ነው የመሰከረ። ከቃል ይልቅ ተግባር ይበልጣል። አምላክነቱን የሚገልጥ ብዙ ስራ እየሰራ ነው ያስተማራቸው። እያዳመጣችሁ ነው። አሁን አንድ ሰው እኔ ሐናጺ ነኝ ከሚልና እያነጸ ከሚያሳይ ማንኛውን የሚያሳምነው? ማንኛውን የሚያሳምነው? እኔ መምህር ነኝ ከማለትና እያስተማረ ከማሳየት ማንኛው ነው አስረጅ ሊሆን የሚችለው? እኔ ጠቢብ ነኝ ከማለትና ጥበቡን እየገለጠ ከማሳየት፣ እኔ ሰዓሊ ነኝ ከማለትና ስዕሉን እየሳለ ከማሳየት፣ እኔ ሐናጺ ነኝ ከማለትና እያነጸ ከማሳየት ሰውን ሊያሳምን የሚችለው የትኛው ነው? ቃል ያሳምናል ወይስ ተግባር ያሳምናል? ክርስቶስ ደግሞ እንዲሁ አምላክነቱን ዓይን እየፈጠረ፣ በደረቅ ግንባር ላይ ዓይን እየፈጠረ ነው ያሳያቸው። አልዓዛር አልዓዛር ከመቃብር ተነስ እያለ ነው ያሳያቸው። ሙት እያነሳ ነው ያሳያቸው። በራሱ ስልጣን ከሞት እየተነሳ፣ በራሱ ስልጣን ሙት እያነሳ፣ ወተንሣእኩ በሥልጣነ ባሕቲትየ፣ በእኔ በራሴ ስልጣን ተነሳው እያለ በዚህ ነው ያሳያቸው። ስለዚህ ምዕመናን እያዳመጣችሁ እየሰማችሁ ነው። ስለዚህ የክርስቶስን ሰውነቱን እየሰማ የማይሰነካከል ሰው ብፁዕ ነው። እስቲ የማይሰነካከል ሰው በሉ። እሱ ምንድን ነው? ብፁዕ ነው። እስቲ በሉ ምንድን ነው? የማይሰናከል ሰው ምንድን ነው? ብፁዕ ነው። ስለዚህ የክርስቶስን አምላክነቱን፣ ጌትነቱን፣ ገናናነቱን፣ ዘላለማዊነቱን፣ መንግስቱን፣ ዕበዩን፣ ክብሩን፣ የባህሪ አምላክነቱን በተግባር፣ በትምህርት፣ በቃል እናገኛለን። እግዚአብሔር ዓለምን የፈጠረው በማሰብ ፈጥሮታል። በማሰብ የፈጠረው አለ፣ በቃል የፈጠረው አለ፣ በተግባር ደግሞ የፈጠረው አንድ አዳም አለ። ክርስቶስን ደግሞ ዓለሙን ሲያድን በዚህ ምስጢር ነው ያዳነ። በዚህ ምድር ሲመላለስ በሐሳብ የፈወሳቸው ድውያን አሉ። ቃል ሳይናገር እኮ ነው፣ ዝም ብሎ ቃልም አልተናገረ። ሃይማኖት አድኖሃል፣ ሃይማኖትሽ አድኖሻልም አላለ። ወድጃለሁ ዳንም ሳይል በሐሳብ ብቻ ያዳናቸው። በምን ብቻ ያዳናቸው? በሐሳብ ብቻ የፈወሳቸው አሉ። 12 ዓመት ደም የሚፈሳት የዳነችው በሐሳብ ብቻ ነው። በምን ብቻ ነው? በቃ በሐሳብ ብቻ። ልብሱን ወገሰስኩ፣ የልብሱን ዘርፍ ዳሰስኩኝ አለች። ከዚያ በኋላ ደሟ ደረቀላት። በሐሳብ ብቻ ነው ያዳናት። አሁን ይችን በምን ብቻ ነው ያዳናት? በሐሳብ ብቻ። ደግሞ እየተናገረ ወድጃለሁ እያለ ያዳናቸው አሉ። በቃል ያዳናቸው አሉ። ደግሞ እንደገና ጭቃ አንስቶ አፈር ቀላቅሎ ምራቁን ቀላቅሎ በደረቅ ግንባር ላይ ዓይን እየፈጠረ እየሰራ በተግባር ያዳናቸው አሉ። ስለዚህ አምላክነቱን በዚህ ሁሉ ነው የገለጠ። እንዲህ ከሆነ ክርስቶስ አምላክነቱን በመጽሐፍ ቅዱስ በወንጌል በሰፊው ገልጧልና በክርስቶስ ሰውነት ያልተሰናከለ ብፁዕ ነው። በእኔ ያልተሰናከለ እስቲ በሉ ብፁዕ ነው። ያስተማረን አምላካችን ምስጋና ይድረሰው። ይቆየን።
ቀኑ ከረፈደ ከመሸብኝ መጣው